ሰላም ውድ የአማካይ ሚዲያ ቤተሰቦቻችን፣ የወርሃ መስከረም 2018 አበይት ዜናዎችን የምናስደምጣችሁ ይሆናል። ከምናስደምጣቸው መረጃዎችም ደግሞ አበይት ርዕሶችን እንደሚከተለው ይዘንላችሁ መጥተናል። በቢሊዮን የሚቆጠር ገንዘብ ተመድቦለት የነበረው የህዳሴው ግድብ የምርቃት ፕሮጀክት በግማሽ ሚሊዮን ወጪ ብቻ በመጠናቀቁ ግማሽ ሚሊዮን የሚጠጋ ገንዘብ ወደ ጠቅላይ ሚኒስትር አብይ አህመድ ኪስ መግባቱ ተረጋግጧል። በዚህ ዙሪያ የምናስደምጣችሁ ሰፊ መረጃም ይኖራል። በሌላኛው መረጃችን ደግሞ ጠቅላይ ሚኒስትሩ በህዳሴው ግድብ ምርቃት ላይ የተናገሩት የኒውክሌር ኃይል ማመንጨት ፕሮጀክት መጀመሪያ ከግብጽ መንግስት ጋር በከፍተኛ ድርድር እየተካሄደ እንደሆነ፣ እንዲሁም የግብጽ መንግስት ሌላ በአባይ ወንዝም ሆነ በሌሎች ወንዝ ላይ የኢትዮጵያ መንግስት ግድብ እንዳይሰራ በሚል ከፍተኛ ቢሊዮን ዶላሮች ለኢትዮጵያ መንግስት በመስጠት፣ ይህም የኢትዮጵያ መንግስት ግድቦችን ሳይሆን የኒውክሌር ኃይል ማመንጫ ፕሮጀክትን እንዲሰራበት ከግብጽ መንግስት ጋር እየተደረገ ስምምነት ነው በማለት ጀዋር መሐመድ ተናግሯል። በዚህ ዙሪያ የምናስደምጣችሁ ሰፊ መረጃ ይኖራል። በሌላ መረጃ ደግሞ በአማራ ክልል ከፍተኛ ውጊያ በሰሜን ጎንደር እንዲሁም በሰሜን ወሎ የተካሄደ ሲሆን፣ ፊልድ ማርሻል ብርሃኑ ጁላም የአማራ ክልል ሙሉ በሙሉ በኮማንድ ፖስት ስር እንዲጠቃለል እንዲተዳደር አስቸኳይ ውሳኔ አሳልፏል። ይህንንም ዝርዝር መረጃ የምትሰሙ ይሆናል። እስከ መጨረሻው ተከታተሉን። መልካም ቆይታ። ነገሩ እንዲህ ነው። ለህዳሴው ግድብ ምርቃት የ1 ቢሊዮን ገንዘብ ተመድቦ ነበር። ይህን ያህል ገንዘብ የተመደበውም በምርቃቱ ቀን የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንዲሁም የተለያዩ የአውሮፓ እንዲሁም የቻይና ሀገራት፣ ይባስ ብሎ የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ይገኛሉ በማለት አብይ አህመድ ነሐሴ 20 በጠቅላይ ሚኒስትር ጽሕፈት ቤት ባካሄደው አስቸኳይ ስብሰባ ላይ ለካቢኔ አባላቶቹ በመናገር የ1 ቢሊዮን ገንዘብ የህዳሴ ምርቃት ፕሮጀክት ዕለት እንዲመደብ፣ ይህ ገንዘብ ደግሞ ለተለያዩ ወጪ በተለይም ለብልጭልጭ ቦታዎች ማሳመሪያ እንዲሁም ለማረፊያና ለጥበቃ በሚል እንዲመደብ ተደረገ። ነገር ግን የህዳሴው ምርቃት ቀን የተገኙት የኢትዮጵያ ጎረቤት ሀገራት ውጪ ሌሎች ሀገራት እንኳን ፕሬዝዳንት ሊመጣ የሀገራቸውን አምባሳደር አዲስ አበባ የሚገኙትን ወደ ህዳሴው ቦታ ለመላክ ፈቃደኛ አልነበሩም። ነገር ግን የህዳሴው ፕሮጀክት ምርቃት ከ200 ሚሊዮን በላይ ወጪ ያልፈጀ ሲሆን፣ ቀሪው ማለትም 800 ሚሊዮን ገንዘብ ወደ አብይ አህመድ ካዝና መግባቱን ውስጥ አዋቂዎች ያደረሱን መረጃ ያሳያል። በተያያዘ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የኒውክሌር ኃይል ማመንጫ ፕሮጀክትን ትጀምራለች ያሉት ከግብጽ ጋር በድብቅ በተዋወሉት ውል እንደሆነም አሶሺየት ፕሬስ በዌብሳይቱ ላይ ባስነበበው መረጃ አሳውቋል። ይህም የሆነው ግብጽ ኢትዮጵያ በአባይ ወንዝ ላይ እንዲሁም ሌሎች ለአባይ ወንዝ በሚገብሩ ወንዞች ላይ ግድብ እንዳትሰራ የሚሆንና ለዚህ ውል ደግሞ ኢትዮጵያ የኒውክሌር ኃይል ፕሮጀክት የምትሰራበትን በቢሊዮን ዶላር የሚቆጠር ገንዘብ የግብጽ መንግስት ለኢትዮጵያ እንደሚሰጥ በድብቅ ከተዋዋሉ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድም በአባይ ወንዝ ላይም ሆነ በሌሎች ለአባይ በሚገብሩ ወንዞች ላይ ሌላ ተመሳሳይ ግድብ እንዳይሰራ በመስማማት ከዚህም ይልቅ የኒውክሌር ኃይል ፕሮጀክት እንዲጀምር መስማማቱ ነው የተሰማው። በሌላ አጫጭር መረጃችን ደግሞ ፊልድ ማርሻል ብርሃኑ ጁላ በትላንትናው ዕለት ከተለያዩ የመከላከያ አዛዦች፣ ጄኔራሎች እንዲሁም ከፍተኛ የመንግስት ባለስልጣን ጋር በቢሮአቸው ባደረጉት ውይይት በአማራ ክልል እና በአንዳንድ በኦሮሚያ ክልል ላይ ሙሉ በሙሉ ማለት በሚቻል ደረጃ ኮማንድ ፖስት እንዲታዘዝ ትዕዛዝ ሰጥቷል። በተለይም የአማራ ክልል ሙሉ በሙሉ ክልሉ በመከላከያ ሰራዊት እንዲታዘዝ፣ የሲቪል አመራሩ ሙሉ በሙሉ ከስልጣኑ እንዲነሳ እና ከፍተኛ ውጊያ እያደረጉ የፋኖ ኃይልም የሲቪል መንግስቱን እያዳከመው ስለሆነ አሁን ሰዓት ያለው አማራጭ የመከላከያ ኃይልን መጠቀም ብቻ ነው በማለት ፊልድ ማርሻል ብርሃኑ ጁላ በአማራ ክልል እንዲሁም በሰሜን ኦሮሚያ ክልሎች ላይ አስቸኳይ ጊዜ አዋጅ እንዲታወጅ ትዕዛዝ ሰጥቷል። ነገር ግን ይህን ውሳኔ የሲቪል አመራሩ እየተቀበለው እንዳልሆነ እና ይህም ደግሞ በአማራ ክልል ያለው የብልጽግና መንግስት መዋቅር ሙሉ በሙሉ እንዲፈርስ ሊያደርግ ስለሚችል የአማራ ክልል ብልጽግና ፓርቲ ይህን ውሳኔ ሊቀበለው እንደማይችል እየተዘገበ ይገኛል። ከዚህ ነገር ጋር በተገናኘ በአማራ ክልል ስር የሚገኙ የጸጥታ ኃይሎች ማለትም የክልሉ ልዩ ኃይል እንዲሁም የክልሉ መደበኛ ፖሊስ እና ሚሊሻ ከመከላከያ ኃይል ጋር በአሁኑ ጊዜ ውጊያ ሊያደርጉ እንደሆነና ይህም ደግሞ ለፋኖ መልካም አጋጣሚ እንደሆነ እየተዘገበ ይገኛል። ነገር ግን ውሳኔው እንደሚጸና እና በአማራ ክልል ሙሉ በሙሉ ማለት በሚቻል ደረጃ የአስቸኳይ ጊዜ ኮማንድ ፖስት እንደሚታወጅ የደረሰን መረጃ ያሳያል።